አመሰግናለሁ። ያው እንግዲህ የግብርና ልማት ስራ አመቱን ሙሉ የሚቀጥል ነው። አሁን በቀጣይ ክረምት ደግሞ የምንሰራቸው በጣም በርካታ ቁልፍ ቁልፍ ስራዎች አሉ። የመኸር የሰብል ልማት ስራችን በጣም በርካታ መሬት የሚታረስ መሬት በርካታ የምርት ግብ አስቀምጠን የመኸር የሰብል ልማት ስራችን አለ። የአረንጓዴ አሻራ ስራችን አለ። ሌሎች የአትክልትና ፍራፍሬ ልማት ስራዎች አሉ። ስለዚህ በመኸር የምንሰራቸውን በክረምት የምንሰራቸውን ስራዎች እቅድ ማውረድ ብቻ ሳይሆን ወደ ታች ያለውን ፈጻሚ በተገቢ መንገድ ማዘጋጀት ያስፈልጋል። የአመለካከት ክፍተቱን፣ የእውቀት ክፍተቱን፣ የክህሎት ክፍተቱን የሚሞሉ የተለያዩ መድረኮችን ማዘጋጀት አስፈላጊ ሆኖ በመገኘቱ ነው እንግዲህ ከክልል ጀምሮ እስከ ታች ድረስ በጣም ለየት ያለ የማስፈጸሚያ እቅድ አዘጋጅተን የንቅናቄ መድረኮችን፣ ስልጠናዎችን ለመስጠት ጥረት እያደረግን ያለ ነው። እንግዲህ በዚህ አመት ለየት የሚያደርገው ነገር በክልል ደረጃ ያካሄድነው ንቅናቄ ከእስካሁኖቹ ለየት ባለ መንገድ የቀበሌ ግብርና ጽሕፈት ቤት ኃላፊዎችም ጭምር በክልል ደረጃ መጥተው በንቅናቄው እንዲያልፉ የተደረገበት ሁኔታ አለ። እዚህ በፊትም የንቅናቄ መድረኮች ይካሄዳሉ። ነገር ግን የክልል ተካሂዶ፣ የዞን ተካሂዶ፣ የወረዳ ተካሂዶ ነበር እነሱ ጋር ምን ደርሰው ማለት ነው። አሁን ግን ዋና መሬት ላይ ያሉት የስራ ባለቤቶቹ በአካል የቢሮ ኃላፊው ባሉበት፣ የቢሮ ማኔጅመንት ባሉበት፣ ሁሉም የሚመለከታቸው ወሳኝ የክልሉ ቁልፍ አመራሮች ባሉበት ጭምር እነዚህ የቀበሌ ግብርና ጽሕፈት ቤት ኃላፊዎች ለስራው ያላቸውን ፋይዳ በመረዳት ቢሮው በምስራቅ አማራና በምዕራብ አማራ ሁሉንም የ3668 ቀበሌ የጽሕፈት ቤት ኃላፊዎች በንቅናቄው እንዲያልፉ የተደረገበት ሁኔታ ነው ያለ። በዚህ መድረክ የዞን የማኔጅመንት አባላት ተሳትፈዋል። የወረዳ ግብርና ኃላፊዎች ተሳትፈዋል። በድምሩ በክልሉ የንቅናቄ መድረክ ወደ 3974 የሰው ኃይል የተሳተፈበት ሁኔታ ነው ያለ። ከዛ ቀጥሎ ንቅናቄው ክልል ላይ እንዳያቆም በዞን ደረጃም ጭምር የንቅናቄ መድረኮቹ በፕላን መመራት ስላለባቸው በማስፈጸሚያ እቅዳችን መሰረት እስከ ሚያዝያ 30 ድረስ መጠናቀቅ አለባቸው በሚል አቅጣጫ ወርዶ አብዛኞቹ ዞኖች መድረኩን ያካሄዱበት ሁኔታ ነው ያሉ። አሁን ከገጠር ዞኖች መድረኩን ያላካሄዱ አሁን እስካለንበት ሰዓት ድረስ ወልቃይት ጠገዴና ምዕራብ ጎጃም ብቻ ናቸው። ከከተሞች ደግሞ ደብረ ብርሃን፣ ደብረ ማርቆስና ጎንደር ከተሞች ብቻ ነው ያላካሄዱ። ከዚህ ውጭ ያሉት 17ቱም ዞኖችና ከተሞች መድረካቸውን በውጤታማነት የፈጸሙበት ሁኔታ ነው ያለ። በዚህ መድረክም ወደ 4030 የሚደርስ የሰው ኃይል በዞን ደረጃ የተሳተፈበት ሁኔታ ነው ያለ። ከዞኑ ቀጥሎም ደግሞ የወረዳ ንቅናቄ ሁሉም 174ቱም ወረዳዎች የሚመለከታቸውን አካላት ይዘው ንቅናቄ መድረክ ማካሄድ እንዳለባቸው አቅጣጫ አውርደናል። እስካሁን ባለው ተጨባጭ ሁኔታ 26 ወረዳዎች መድረካቸውን አካሂደዋል። ሌሎች ቀሪ ወረዳዎች በቀጣይ በፍጥነት መድረኩን የሚጨርሱበት ሁኔታ ነው ያለ። ከዚህ ቀጥሎ ወረዳ ላይ ያቆምም ንቅናቄው በቀበሌ ማዕከል ደረጃም ጭምር የአደረጃጀት መሪዎች እንዲገኙ አቅጣጫ አስቀምጠናል። ለ2 ቀናት የአባወራና የማወራ የአደረጃጀት መሪዎች፣ የባለትዳር ሴቶች የአደረጃጀት መሪዎች በቀበሌ ማዕከል ደረጃ ተገኝተው የንቅናቄ መድረኩ አካል በዚህ ክረምት የምንሰራቸው ስራዎች ምንድን ናቸው? የትኩረት ነጥቦችን መሰረት አድርገን በመንግስት የሚጠበቁ ምንድን ናቸው? ከአርሶ አደሩ የሚጠበቁ ምንድን ናቸው? እነዚህን ጉድለቶች እንዴት እንሙላ የሚል የምክክር መድረክና ግምገማዊ ስልጠናም ጭምር ተጨምሮበት በቀበሌ ማዕከል ደረጃ ለ2 ቀናት የሚቆይ ወደ 276 ሺህ የሚደርሱ የአደረጃጀት መሪዎች የሚሳተፉበት በቀበሌ ደረጃ የሚካሄድ ንቅናቄ አለ። ከዛ ቀጥሎ አሁንም በቀጠና ደረጃ ሁሉም ቀበሌዎች ቀበሌውን በ3 ቀጠና በመክፈል በቀጠና ደረጃም ጭምር መድረኮች እንዲካሄዱ አቅጣጫ አስቀምጠናል። በአንድ ቀበሌ 3 ቀጠና ይኖረናል። በእያንዳንዱ ቀጠና ደግሞ 250 የሚደርሱ አርሶ አደሮች በቀጠና መድረኩ እንዲሳተፉ፣ ስለዚህ በአንድ ቀጠና 250 ተሳታፊዎች ካሉ እንደ ቀበሌ 750 ይሆናል ማለት ነው። በጥቅል ወደ 2.7 ሚሊዮን የሚደርስ የህብረተሰብ ክፍል በቀጠና መድረኮች ጭምር ያልፋል ማለት ነው። ስለዚህ ንቅናቄያችን ክልል ላይ ጀምሮ ዞን ላይ የሚቆም አይደለም፣ ዞን ላይ ተካሂዶ ወረዳ ላይ የሚቆም አይደለም ማለት ነው። እስከ ታች እስከ ቀጠና ድረስ ሁሉንም አርሶ አደሮች ወጣቶችንም ሴቶችንም ጭምር ያሳተፈ የንቅናቄ መድረክ እስከ ታች ድረስ እንዲደርስ ነው አቅጣጫ ያወረድነው። በዚህ መንገድም እየተፈጸመ ያለበት ሁኔታ ነው ያለ። ይሄ ንቅናቄ መድረኮችን በሚመለከት የወረዳ አቅጣጫና እየተፈጸመ ያለ አካሄድ ነው። ከዛ ውጭ ደግሞ ይሄኛው የአመለካከት አንድነት የምንፈጥርበትን የወቅቱ የመንግስት የትኩረት አቅጣጫዎችን የግብርና ቢሮን የትኩረት አቅጣጫዎችን የምናስገነዝብበት ነው የንቅናቄ መድረኩ። ከዛ ባለፈ ግን ደግሞ በሙያተኞቻችን ያሉ የክህሎት የእውቀት ክፍተቶችን የምንሞላባቸው ደግሞ የክህሎት ስልጠናዎች አሉ። የአሰልጣኞች ስልጠና በክልል ደረጃ ሰጠናል። በተመረጡ የስልጠና ርዕሶች የአሰልጣኞች ስልጠና ለዞን ሙያተኞች፣ ለወረዳ ሙያተኞች በክልል ደረጃ በምስራቅ አማራና በምዕራብ አማራ ስልጠናውን የሰጠንበት ሁኔታ ነው ያለ። በድምሩ ወደ 1220 ሰልጣኞች በሰብልና ኤክስቴንሽን ስልጠና እንዲወስዱ ያደረግንበት ሁኔታ ነው ያለው። ስልጠናዎቻችንም ከዚህ በፊት እንደነበረው ብዙ ነገሮችን ያጃመለ ሳይሆን የክልሉ ሙያተኞች እስከታች ያሉት ሙያተኞቻችን መሰረታዊ ክፍተቶቻቸው ምንድን ናቸው፣ በአጭር ጊዜስ መሙላት ያለብን ክፍተቶች የትኞቹ ናቸው የሚለውን ታሳቢ በማድረግ በሰብል ልማት ትኩረት የሚደረግባቸው ሁለት የስልጠና ርዕሶች ብቻ ተመርጠው ከሰብል ጥበቃ ጋር የተያያዘው የሙያ ክፍተት በጣም ሰፊ ስለሆነ የሰብል ልማትና ጥበቃ ስራችን ላይ በተለይ ሰብል ጥበቃ ላይ ትኩረት ተደርጎ እንዲሰራ እሱ ራሱን አስችሎ ተመራማሪዎች ከዩኒቨርሲቲ፣ ከግብርና ቢሮ፣ ከፕሮጀክቶች የሚመለከታቸው አካላት ባሉበት ሰብል ጥበቃ ላይ ልዩ ትኩረት ተሰጥቶ ስልጠና ተሰጥቷል። ከዚሁ ከሰብል ልማት ሳንወጣ ደግሞ አሁን አንዱ መሰረታዊ ችግር ደግሞ የአፈር ለምነት ችግር ነው። ስለዚህ ከአፈር ለምነትም ጋር የተያያዙ ችግሮችንም በሚመለከት ያለውን የሙያተኛ የእውቀት ክፍተት ለመሙላት የአፈር ለምነት ስልጠናውም ራሱን አስችለን የሚመለከታቸው የዞን፣ የክልል፣ የወረዳ የአፈር ለምነት ሙያተኞች በተገኙበት ስልጠና እንዲሰጥ የተደረገበት ሁኔታ ነው ያለ። በሶስተኛ ደረጃ ከኤክስቴንሽንም አኳያ የኤክስቴንሽን communication የተግባቦት ስራችን፣ የሰርቶ ማሳያ አተገባበር ስራችን፣ አርሶ አደሩን እንዴት ነው እየቀረብን approach እያደረግን ነው ያለን፣ አርሶ አደሩ በተለያየ ጊዜ የሚያነሳቸውን መሰረታዊ ችግሮች እንዴት ነው ልንፈታለት የምንችል የሚል ኤክስቴንሽን system ኡንና የተግባቦት ስልታችን አስመልክቶም በኤክስቴንሽን ዘርፍ ስልጠናዎች የተሰጡበት ሁኔታ ነው ያለ። ከዛ ውጭ በስርዓተ ምግብም በአትክልትና ፍራፍሬም ስልጠናዎች ተሰጥተዋል። በምስራቅ አማራ፣ በምዕራብ አማራ ወደ 278 ለሚደርሱ የዞንና የወረዳ ባለሙያዎች ግምገማዊ ስልጠና በአትክልትና ፍራፍሬ ልማትም ተሰጥቷል። ይሄ ስልጠና እንግዲህ በቀጥታ በወረዳ ደረጃም እንግዲህ ክልሉ በጀት እያፈላለገ ነው። ክልሉ አቅም የሚያንሰው ከሆነ ደግሞ ለእስካሁኖቹ መድረኮች የሚወጣው ሀብት በጣም ከፍተኛ ነው። አሁን ያለንበት ወቅት ይታወቃል። ክልሉ ያለበት ጫና ይታወቃል። ዞሮ ዞሮ በጀት በማፈላለግ ላይ ነው ያለው። የቀበሌ ሙያተኞች፣ ቀሪ የቀበሌ ሙያተኞች ወደ ክልል ያልመጡት ልማት ጣቢያ ሰራተኞች በወረዳ ማዕከል ደረጃ መሰልጠን አለባቸው። ይሄም እስከ መንደር እስከ ቀጠና ድረስ መውረድ አለበት። በጀቱ ከተገኘ በክልል የበጀት ድጋፍ፣ በጀቱ ካልተገኘ ደግሞ በወረዳና አካባቢ ላይ ባሉ አማራጮች ስልጠናው እስከታች ድረስ መውረድ አለበት ተብሎ ይታሰባልና በጥቅሉ ስልጠናዎቹ ማሳካት የፈለጉት በዚህ ክረምት የምንሰራቸው የግብርና ልማት ስራዎች ውጤታማ በሆነ መንገድ እንዲፈጸሙ ለማድረግ፣ ያስቀመጥነውን የምርት ግብ ለማሳካት፣ አሁን ባለው ተጨባጭ ሁኔታ ያለው ኤክስቴንሽን አገልግሎታችን እየደከመ መጥቷል የሚሉ አቤቱታዎች፣ rumor ኦችም ስላሉ የአርሶ አደሩና የሙያተኛውን interaction ተግባቦት፣ ግንኙነት ለማጠናከር ስለሚፈለግ ነው ስልጠናዎች እየተሰጡ ያለ። እውነት ለመናገር ደረጃ በደረጃ ውጤታማ የሆነ ስልጠና ለመስጠት ጥረት ተደርጓል። ከዚህ ቀጥሎ ደግሞ ስልጠናዎች ምን ውጤት አመጡ የሚለውን መከታተል፣ መደገፍ የሚያስፈልግበት ወቅት ላይ እንገኛለን እና በዚህ ልክ ነው ፈጻሚን ለማዘጋጀት ጥረት እያደረግን ያለ ነው። ከላይ ወደ ታች እየወረደ ሲሄድ የተወሰነ የመቀዛቀዝ፣ በነበረው ግለት ያለመቀጠል ነገሮች ያጋጥማሉ። ነገር ግን ከዚህ ችግር ለመውጣት እውነት ለመናገር ከቢሮ ኃላፊው ጀምሮ በየቀኑ ነው መረጃውን የሚከታተለው ማለት ነው። ሁላችንም በየዘርፋችን የቢሮ ኃላፊው መምሪያ ኃላፊዎችን፣ ዳይሬክተሮቹ በዳይሬክተር ደረጃ ያሉ የዞን የወረዳዎችን፣ ሌላው ሙያተኛም ጭምር በተዋረድ እያንዳንዷ ማስፈጸሚያ እቅድ ከታች መድረሷን፣ እነዚህ ስልጠናዎች በተያዘላቸው ጊዜ እንዲጠናቀቁ፣ የስልጠና content ኦችም ሳይጓደሉ እስከታች ድረስ እንዲደርሱ በየቀኑ መረጃ ለመለዋወጥ ጥረት ይደረጋል። ያሉ ጉድለቶችን መሰረት አድርገን feedback ጭምር በቴሌግራምም በ text ም በጽሁፍም ከወረዳዎችም ከዞኖችም ጋር ጭምር communicate ለማድረግ ጥረት እየተደረገ ያለበት ሁኔታ ነው ያለ። በቀጣይም ስልጠናዎች እስከታች ድረስ መድረሳቸውን ሊያረጋግጥ የሚችል የክልል የቴክኒክ ቡድን ተዋቅሮ ወደ ታች የሚወርድበት ሁኔታ ይኖራል። በእርግጠኝነት አሁን ያለንበት ወቅት አስቸጋሪ ነው፣ ፈታኝ ነው። አንዳንድ ጊዜም ያው ፕላኖች ወደ ታች ሲወርዱ እንዴት በዚህ ወቅት ስልጠና ሰልጥኑ ትሉናላችሁ፣ እንዴት ሰብስቡ ትሉናላችሁ፣ ያለውን የጸጥታ ሁኔታ ነባራዊ ሁኔታውን የማንሳት ነገር አለ። ዞሮ ዞሮ ግን ያው ህይወት ይቀጥላል። በችግርም ውስጥ ሆነን ያው መኖር እስካለ ድረስ መብላት፣ ለመብላት ደግሞ መስራት አለ፣ ለመስራት ማምረት አለብህና የግብርና ስራ ስለማይቋረጥ በዛ ልክ ሁሉም በየደረጃው ያለ አካል የግብርና ልማት ስራ ቢቋረጥ የሚጎዳው ማህበረሰቡ እንደሆነ አስቦ ሌላ የፖለቲካ ዓላማ ምናምን ይዞ አይደለም መድረኮቹ እየተካሄዱ ያሉት። በቃ የግብርና ልማት ስራ አሁን ባለው ተጨባጭ ሁኔታ ግብርና ላይ ትኩረት አድርገን ብንሰራ የሚቀየረው ማህበረሰባችን ነው። አሁን ያለው የኑሮ ውድነት ይታወቃል። ምን ያክል ማህበረሰብ በኑሮ ውድነት ችግር እየተሰቃየ እንደሆነ ይታወቃል። ከዚህ ችግር የምንወጣው በዋናነት መውጫ መንገዳችን ግብርና ነው።
ስለዚህ በዚህ ክረምት የምንሰራው የምርትና ምርታማነት ማሳደግ ስራ አሁን ካለንበት ችግር ሊያወጣ የሚችል የሁላችንም እገዛ የሁላችንም ድርሻ የሚጠይቅ እንጂ ለአንድ አካል ብቻ የሚተውም አይደለም። ስለዚህ በየደረጃው ያለ ማንኛውም አካል የግብርና ልማት ስራ እንዳይቆም ማገዝ አለበት ብለን እናስባለን። ሙያተኞቹ በደንብ ተንቀሳቅሰው አርሶ አደሩን እንዲደግፉ በየአካባቢ የሚደርስባቸውን ጫና ጭምር በየደረጃው ያለ አካል ለልማት እንደሆነ ተረድቶ ማገዝ አለበት ብለን እናስባለን እና በቀጣይም ቀሪ መድረኮች ቶሎ እንዲጠናቀቁ፣ መድረኮች ከተጠናቀቁ በኋላ ደግሞ የሰለጠነው ሰው ቶሎ ወደ ስራ እንዲገባ ማድረግ ዋና ስራችን ነው። ይሄን አጠናክረን እንቀጥላለን ማለት ነው።